ቢዝነስ የአዲስ ቢዝነስ ፕሮግራማችን ቦሌ አካባቢ ወደሚገኝ አንድ ሪል ስቴት አምርተናል። አፍሮ ስዊድን ሪል ስቴት ይባላል። ይህ ሪል ስቴት መቼ ተገነባ፣ በነማን ተገነባ፣ ከዛ ባለፈ ደግሞ በሪል ስቴት ዘርፉ ደግሞ ምን አዲስ ነገርስ ይዞ መጥቷል የሚለውን በዛሬ አዲስ ቢዝነስ እናስቃኛችኋለን። እዚህ በሚኖረን ቆይታ እንግዲህ ብዙ ነገሮችን እንቃኛለን። አጠገቤ ደግሞ አንድ እንግዳ አለኝ። እሱን እናስተዋውቃችሁና ከዛ እንቀጥላለን። እንደምን አለ?
ጤና ይስጥልኝ። እንኳን ደህና መጣሽ።
እንኳን ደህና ቆየኝ። እንተዋወቅ እስኪ።
እኔ ደረጀ ግርማ እባላለሁ። የአፍሮ ስዊድን ሪል ስቴት መስራች አባል ነኝ።
በጣም እናመሰግናለን። ዛሬ እንግዲህ ወደ እናንተ ሪል ስቴት ስለጋበዛችሁን በጣም እናመሰግናለን። እንደው በመጀመሪያ ወደ ሌሎች ነገሮች ከመግባታችን በፊት ግን አፍሮ ስዊድን ሪል ስቴት ማን ነው?
አፍሮ ስዊድን ሪል ስቴት ልክ ስሙ እንደሚያሳየው አፍሮ ስዊድን፣ አፍሪካና ስዊድንን ያማከለ ነው። ኢትዮጵያውያኖች ስዊድን ሀገር ከ20 ዓመት በላይ የኖሩ ኢትዮጵያውያኖች በሪል ስቴት ዘርፉ ላይ የነበረውን ክፍተት አይተን ያንን ለመሙላት ተሰባስበን ወደ ኢትዮጵያ ውስጥ ገብተን ነው ስራ የጀመረው። ስለዚህ አፍሮ ስዊድን ያው የኖርንበትን ሀገር የስራ ባህል፣ የግንባታ ደግሞ የእድገት ደረጃ እንዲያው ስደትና የስኖር በሱ ትቀኝ የለ ያንን ባህል ይዞ ወደ ኢትዮጵያ ውስጥ የመጣ ድርጅት ነው።
በጣም ጥሩ። እንግዲህ አሁን የምንገኘው መሀል ቦሌ አካባቢ ነው እና እንደው ይሄ ስንተኛ site ኣችሁ ነው? መቼ ነው የጀመራችሁት? ምን አይነት ነገሮች አሉ በአፍሮ ስዊድን ሪል ስቴት ውስጥ?
አፍሮ ስዊድን ሪል ስቴት normally ያው ሪል ስቴት ዘርፍ ላይ በየትኛውም ዓለም ላይ ሶስት በጣም ወሳኝ ነገሮች አሉ። የመጀመሪያው location ነው። ሁለተኛው location ነው። ሶስተኛው location ነው።
ሶስቱም location
ሶስቱም location ነው። ስለዚህ በኢትዮጵያ በአዲስ አበባ ውስጥ ደግሞ ቦሌ በጣም ማዕከል ቦታ ነውና ስለዚህ አፍሮ ስዊድን ሪል ስቴት መሀል ቦሌ ላይ ብቻ ነው የሚገነባው አፓርታማዎች። እና ይሄ አሁን የፍሬንድሺፕ ገበያ ማዕከል አካባቢ ነው። ሁለተኛው site ኣችን ነው። የመጀመሪያው ደንበል ከጌቱ ኮሜርሻል ጀርባ የዛሬ 4 ዓመት ሰርተን አስረክበናል። ይሄ ሁለተኛው ነው። ሌላ ደግሞ ሶስትና አራተኛው site ደግሞ እዚሁ ቦሌ አካባቢ አሉ።
ስለዚህ ምን አዲስ ነገር አለው አፍሮ ስዊድን ሪል ስቴት? እንግዲህ ለየት ያለ ስምም ነው ያለው። ምን አዲስ ነገር አለው? ምንስ ለየት የሚል ነገር ይዛችሁ መጥታችኋል?
ከሱ ጀምራ እንግዲህ okay፣ ከመግቢያውን ጀምር። በራችን በሁለት አይነት መንገድ ይከፈታል። አንድም ቁልፍ አያስፈልግም፣ ካርድ አለን። በካርድ ይከፈታል። ነዋሪዎች ካርድ ይኖራቸዋል። ሁለተኛው ደግሞ እንግዳ ከመጣ እያንዳንዱ ቤት ስልክ ይደውልና እዚህ ቪዲዮ ይቀርጻል። እዛ በ screen እየታየ አውርቶ መግባት ያለበት ሰው ካለ ይከፍቱለታልና ሁለቱንም እናሳይሽ። ምናልባት ከካርዱን ጀምር።
The door is now open.
አሁን ሰው ስለዚህ በራችን ተከፈተ ማለት ነው። ይሄ አንደኛው መንገድ ነው። ሁለተኛው መንገድ ደግሞ እንዲህ ካርድ የሌለው ሰው ወይም እንግዳ ከመጣ ይደውላል ማለት ነው።
እንግዳ ቢሆን፣
ከዛ በኋላ ከቤት ውስጥ አይተው አናግረውት መግባት ካለበት ይከፍቱልናል። 702 ኮ
ቀጥታ በቤቱ ቁጥር ነው የምንደውለው ማለት ነው።
The door is now open.
አሁን ከላይ ከፈቱልን ማለት ነው።
ተከፍቷል
አዎ። ስለዚህ ጥበቃ አያስፈልግም ማለት ነው።
ኦ፣ በጣም ደስ ይላል። Thank you። አፍሮ ስዊድን ሪል ስቴት ይላል። ይሄ የ reception ቦታችሁ ነው ወይስ ምንድን ነው?
አዎ። ልክ አሁን ቅድም በሩን ከከፍተን ከገባን በኋላ ይሄ የምታየው ሰፊ area just reception ነው። ምንም የተለየ ነገር አይኖርም። ገና አዲስ ቤት ከመሆኑ የተነሳ ያው እንትኖች አልተዘጋጁም። እዚህ ጋር ሶፋና አትክልት ይኖረናል። በቃ ይሄ በሙሉ ክፍት ነው የሚሆነው። አሁንም አፍሮ ስዊድን ሪል ስቴት ነዋሪዎቹ ደህንነት እንዲሰማቸው ዙሪያውን ህንፃው በደህንነት ካሜራ ይጠበቃል። እዛ ጋር አሁን ወደ ላይ ከፍ ብለን ብናይ አንድ ካሜራ አለ። በዛ በኩልም ደግሞ ሌላ አንድ ካሜራ አለን። ከዛ ደግሞ ይሄን ካሜራን ደግሞ የሚቆጣጠር የህንፃው አስተዳዳሪ room አለን እዚህ ጋር።
እዚህ ውስጥ ማለት
እዚህ ውስጥ መቆጣጠሪያ ቴሌቪዥን አለ። ያ ቴሌቪዥን ይሄ ካሜራ 48 ሰዓት ይቀርጻል። ስለዚህ even አንድ የሆነ ነገር ቢከሰት ወደኋላ ሄዶ ማየት ይቻላል።
ይህ ሪል ስቴት እንግዲህ ይሄኛው የእናንተ ይሄኛው አካባቢ site ኣችሁ ምን ያህል አባወራ አለው?
ይሄ ወደ ላይ 10 ነው ፎቁ። በወለል ላይ ሁለት ሁለት ቤት ነው፣ 20 አባወራ ይኖርበታል። በዚያው አጋጣሚ አፍሮ ስዊድን የሚሰራቸው ቤቶች በወለል ላይ ሁለት ቤት ብቻ ነው የምንሰራው።
ይሄኛው site ኣችሁ ምን ምን ነገሮች አሉት?
ቅድም ያው ለየት የምትሉበት ስላልሽኝ አሁንም ከተለመደው ውጪ sauna steam አለው፣ የጋራ ነዋሪዎች የሚጠቀሙበት። ከዛ ደግሞ ጂም አለን። ስለዚህ ምናልባት እሱን እየገባን ብናይ።
በጣም ጥሩ። እሺ።
ስለዚህ ወደ አፍሮ ስዊድን ሪል ስቴት ሳውና እንኳን ደህና መጣሽ።
እንኳን ደህና ቆየህን።
ስለዚህ በአፍሮ ስዊድን ሪል ስቴት ውስጥ ቤት የገዙ ሰዎች፣ ወደፊትም የሚገዙ ሰዎች ይሄ የኛ ስታንዳርድ ነው። በሁሉም በምንሰራቸው ቤቶች ውስጥ ሳውና አለን፣ steam አለን። ከዛ ምናልባት ገብተን በደንብ ጠለቅ ብለሽ ብታይ ከተለመደው የሳውና እንትን የሆነ እንጨቱ ለየት አላለብሽም?
አዎ፣ ትንሽ ለየት ይላል።
አዎ፣ ይሄ የስዊድን made in Sweden ነው ሳውናው። እዚህ ጋር ደግሞ steam አለን። Steam ኡ አራት ሰዎችን በአንድ ጊዜ ማስተናገድ የሚችል still ይሄም የስዊድን ሀገር brand ነው። አሁን ወደ ጂሙ እየሄድን ነው። እዚህ ጋር እንደምታየው ሁለት bike ኦች አሉን። ከዛ በኋላ ወደዚህ ጋር ደግሞ ስንመጣ እንደምታየው እዚህ ጋር የመሮጫ እንትን አለን። እዛ ጋም አሁን ያው ሰባተኛ ወለል ላይ ደረስን ማለት ነው።
ጥሩ።
እንደምታየው lobby ው እውነት ለመናገር ያው በጣም ሰፋ ያለ ቤት ነው። ቅድም ያልኩሽ ይሄ በወለል ላይ ሁለት ቤት የመኖሩ ትርጉም አላለ በቃ አፓርታማም ቢሆንም ግን የሆነ የቪላ ቤት አለው።
የቪላ መንፈስ
በጣም ሰፊ ነው እንደምታየው። አንድ እሱን ማሳየት እንፈልጋለን። ከዛ የደህንነት ካሜራው ዙሪያውን plus በየደረጃዎቹ ላይ አለ።
በወለል ሁለት ቤት ካለ ምን ያህል ካሬ ላይ ነው ያረፈው ማለት ነው? እያንዳንዱ ካሬ?
በቀኝ በኩል ያለው 152 ላይ፣ በዚህ በግራ በኩል ያለው 148 ካሬ።
148። አጠቃላይ ባለ ስንት ክፍል ነው ያላችሁ? ሁሉም ባለ ሶስት ናቸው? ባለ ሁለት ናቸው? እንዴት ነው?
ባለ ሶስት መኝታ ቤት እንደገና ደግሞ አራተኛ የሰራተኛ መኝታ ቤት አለው።
አለው። ስለዚህ ወደ ውስጥ እንግባና ደግሞ ምን ነገሮች አሉት እያንዳንዱ ክፍሉ የሚለውን እንየው።
እባክሽ ደስ ይለኛል።
መልካም።
አሁን እዚህ የምናየው ሁሉም ቤቶች ባለ ሶስት መኝታ ቤቶች ናቸው።
ጥሩ።
ይሄኛው ቤት kitchen ኑ የተዘጋ ነው። ሌላ አንድ ቤት ደግሞ open kitchen እናያለን። ሲዘጋና ዝግ ሆኖና ክፍት ሆኖ እንዴት እንደሚመስል እናያለን።
ክፍት ሆኖ ገዢዎቹ ወይም በደንበኞቹ ፈቃድ ነው open kitchen የምታደርጉት ወይም ደግሞ የተዘጋ kitchen የምታደርጉት? እንዴት ነው ያሰራር ሂደታችሁ?
በጣም ጥሩ ጥያቄ ነው። ዲዛይን ስንሰራ እኛ ሁል ጊዜ ለ open kitchen ም ለሚዘጋም ታሳቢ አድርገን እንሰራለን። ከዛ የተለያየ ሰው የተለያየ ፍላጎት አለው። በአጋጣሚ የዚህ ቤት ባለቤት kitchen ኑ እንዲዘጋለት ፈለገ። ስለዚህ ይሄ ዝግ ነው። ዝም ብለን አሁን ካለንበት ብናይ የኮሪደሩን ስፋት እኔ ብዙ አልተለመደም በአፓርታማ ላይ እንደዚህ ሰፊ ኮሪደር፣ እንደዚህ ሰፋ ያለ ኮሪደር አለን። Normally kitchen ኑ ከዚህ ጀርባ ነው ያለው። ስለዚህ ይሄ ግድግዳ ተዘግቷል። ስለዚህ dining ይሄ ሳሎኑ ነው።
ሳሎኑ ነው ማለት ነው።
Dining table ኡ እንደምታየው እዚህ ጋር አለ። ከዛ በኋላ living ኡ ደግሞ ይሄን ይመስላል። በጣም ሰፊ ነው። Plus ደግሞ የኛ ቤት አሁን የሚለየው ብርሃኑ ነው። ይኸው አሁን ወደ kitchen እየገባን ነው። ቅድም እንዳልነው የተዘጋው kitchen እንዴት ይመስላል የሚለውን እዚህ ገብተን እናያለን። So የ kitchen standard ኣችን ይህ አሁን እንደምታየው ነው። Almost ስዊድን ሀገር ውስጥ ያለ ዘመናዊ የሚባል አፓርታማ ከዚህ የተሻለ ቤት የለውም። ለምሳሌ አሁን እንደምታየው የ kitchen cabinet ኡ በግራም በቀኝም አለው። ምግብ ማብሰያው ስቶፉ አብሮ እዛ በዚህ በኩል አብሮ የተገነባ ነው። ከዛ ደግሞ እቃ ማጠቢያ dishwasher አለን። ስለዚህ አፍሮ ስዊድን ሪል ስቴት ውስጥ የሚኖር ሰው በእጁ ማጠብ አይጠበቅበትም። ስለዚህ ሁሉም ቤቶቻችን ላይ ይሄ እንደ ስታንዳርድ ነው አለው። እዛ ደግሞ ሽታ ማውጫ sucker አለው። በቃ ሌላ ምናልባት ይሄን እነዚህ soft close አሁን ትከፍቻለሽ፣ ስትዘጊ ራሱ ቀስ ብሎ ይዘጋል። አሁን ደግሞ ወደ master bedroom ኡ፣ ወደ ዋናው መኝታ ቤት። ዋናው መኝታ ቤት ይሄን ይመስላል።
በጣም ጥሩ።
እንደው መኝታ ክፍሉ ግን ስንት ካሬ ላይ እያረፈ ነው?
ይሄ ወደ 26 ካሬ ነው። እንደምታየው አንድ ከ80 አልጋ ይዞ ያለውን ሰፊ ቦታ እዚህ ታያለሽ። ከዛ ይሄኛው ቤት ላይ ባኞ ቤቶቻችን ላይ ሁለት አይነት አማራጭ አለን። Master bedroom ላይ አንዳንዱ ጋር ገንዳ እናደርጋለን፣ አንዳንዱ ጋር የቁም ሻወር እናደርጋለን።
እንደ ፍላጎቱ።
እንደ ቤቱ ገዢው ፍላጎት። በዚህ አጋጣሚ ይሄኛው ገንዳችን ይሄን ይመስላል። ገብተን ነው።
መልካም።
ስለ እቃዎቻችን quality ምናልባት ለምሳሌ አሁን የሻታፍ ነው።
የምትጠቀሟቸው
ብዙ ጊዜ ብዙ ቤቶች ላይ ስታይ ያፈሳል ምናምን quality ው እንደው እችን ያዝ አድርገሽ ሞክሪያት እስኪ። ክብደቱ ይታይሻል።
በጣም ከባድ ነው።
አዎ፣ ስለዚህ በጣም አዎ፣ በጣም quality እቃ ነው።
ስፖርት ነው ይሄ ራሱ።
ሽንት ቤቶቻችን soft close ነው። ከዛ ደግሞ እንደምታየው ይሄ መሬት ላይ አይደለም፣ ግድግዳ ላይ የታሰረ ነው። ከዛ ለ master bedroom ያው የራሱ ቁም ሳጥን አለው። አፓርታማ ላይ ያው ቁም ሳጥን በጣም ወሳኝ ነገር ነው። ማለት ብዙ ቦታ ስለማይኖርሽ በቂ ቁም ሳጥን ከሌለ ያው እቃ ትንሽ ይዝረከረካል። ስለዚህ እንደምታየው
እናንተ ናችሁ የምትገጥሟቸው ቁም ሳጥኖችን?
በሙሉ አዎ።
በሙሉ። የአፍሮ ስዊድን በሴቶች የተሰራ ነው የሚባል ነገር ሰምቻለሁ።
እውነት ነው።
ምንድን ነው እውነታው? ምን ያህል ድረስ ነው? እንዴትስ ታሰበ?
አፍሮ ስዊድን ሪል ስቴት እንዳልሽው መሀንዲሶቻችን በሙሉ ሴቶች ናቸው። ሴቶች ብቻ መሆናቸው አይደለም፣ ወጣት ሴቶች ናቸው። አብዛኞቹ ከ20 ውስጥ ያሉ ናቸው እና ብዙ ጊዜ ያው ከትምህርት ቤት ሰው ከወጣ በኋላ ልምድ እየተባለ አላለም የስራ እድል አያገኝም። እኛ ደግሞ አሁን ከስዊድን መተን ያየነው ነገር አዳዲስ ወጣቶችን ቀጥሮ እነሱን ማሰልጠን የተሻለ መሆኑ አግኝተነዋል። ስለዚህ ለሴቶቻችን ለሴቶች መሀንዲሶች የስራ እድል ፈጥረናል። አዲስ የስራ ባህል እያስተዋወቅን ይህን ህንፃ ከመጀመሪያው ከመሰረት መውጣት ጀምሮ እስከዚህ ደረጃ ድረስ የመራችው በጣም ወጣት ሴት መሀንዲስ ነች። ባለፈው እንደውም በዚሁ አጋጣሚ ሪባኑን የቆረጠችው እሷ ነች። እና ይሄ አሁን የልጆች መኝታ ነው። እንደምታየው ክፍሉ በጣም ሰፋ ያለ ነው። ከዛ እኛ በምንሰራው ፕሮጀክት ላይ ይሄ ዲሽ መስቀል አይፈቀድም። አራት ዲሾች አሉን 10ኛው ፎቅ ላይ። ስለዚህ ለዲኤስቲቪ ለአረብ ሳት የሚሆን በዛ አማካኝነት አለ። አሁን እዚህ ጋር ቴሌቪዥን ቢያስፈልግ ሁሉ ነገር የተዘጋጀ ነው። ይሄ ደግሞ የጋራ መታጠቢያ ነው። ቅድም እንዳልኩሽ ዋናው መኝታ ቤት ገንዳ እናደርጋለን። ሁለተኛው መኝታ ቤት ብዙ ጊዜ እንደዚህ የቁም ሻወር ነው የምናደርገው፣ የተለየ የገዢዎች ምርጫ ከሌለ በስተቀር ማለት ነው። ቅድም ከታች ስንመጣ ደውለን ተከፍቶልናል። Intercom በቪዲዮ ነው። ስለዚህ በዚህ ነው ልክ ቅድም ስንደውል በዚህ አይተውም ከዚህ ነው የከፈቱልን። ይሄ ነው። ከዛ ዋይፋይ ያለው ብዬሻለሁ። እያንዳንዱ ክፍል ላይ የራሱ access point አለው። ስለ detail ኦች ማብሪያ ማጥፊያዎቹን ሁለቱን ታያቸዋለህ እና በሙሉ ማብሪያ ማጥፊያ ሶኬቶቹን ስናስቀምጥ በዚህ በጨረር ነው ውሃ ልክ የምናነሳው። አሁን እንደምታየው ሁለቱም እኩል ናቸው።
እኩል ናቸው።
ስለዚህ በዚህ ደረጃ ነው ለጥራት የምንጨነቀው። እዛ ላይ ደግሞ ግድግዳ ላይ ብታይ ብዙ ጊዜ እኛ ሀገር ቤቶች ሲሰሩ ግድግዳ ስኳድራ አይገባም አላለም። ልክ ያንን ጠርዙንም ይዞ ነው የሚወርደው። ስለዚህ በዚህ ደረጃ ለቤቱ ጥራት እንጨነቃለን። ለቤተ ገዢዎቻችን በዚህ ደረጃ ነው የምናስበው።
አመሰግናለሁ። እንኳን ደስ አላችሁ ብያለሁ በድጋሚ። እንግዲህ ዛሬ የተገናኘ ነው የአፍሮ ስዊድን ሪል ስቴት ውስጥ ከባለቤቶቹ ጋር እንኳን ደስ አላችሁ ብለን በጋራ መጥተን ነው። እንኳን ደስ አላችሁ ብለናል በድጋሚ።
እንኳን አብሮ ደስ አለን።
እስኪ እንተዋወቅ እስኪ በመጀመሪያ።
እኔ ሳምሶን እባላለሁ። ሳምሶን ጌታቸው እባላለሁ።
መልካም። እባክሽ ስምሽን? ጥሩ። እንዴት ነው የአፍሮ ስዊድን ሪል ስቴት ውስጥ መገኘት፣ የዚህ ቤት ባለቤት መሆን፣ የነሱ አባል መሆን በራሱ እንዴት አገኛችሁት? ምን ይመስላል እስኪ ግንኙነታችሁ?
እኛ ይገርምሻል ቤት አይደለም የገዛነው፣ ቤተሰብ ነው።
እና እንዴት ልነግርሽ አልችልም። ያለን ግንኙነት የገዢና የሻጭና የገዢ አይነት አይደለም ግንኙነታችን። እውነቱን ልንገርሽ በጣም የሚያስደስተኝ part ነው። እና ራሱ ቤቱ የፈለገ ባላየው ራሱ ውጭም ሄጄ እዚህም ስኖር አላየውም። ለምን already family ዎቼ እየሰሩ ናቸው የሚል ነገር ነው ውስጥ ያለው እንጂ ይሄ እንዴት ነው፣ እንዴት ሆነ፣ ይሄ ደረሰ፣ ይሄ ቤት ምን ላይ ሆነ ምናምን ብዬ ያው ራሱ አላስበውም።
አልቆ እንደዚህ ስታየው ያለው ስሜት ምን ይመስላል?
ቃላቶች ያጥሩኛል። በጣም እኔ ውጭ ሀገር የማያቸውን ቤቶች ነው እዚህ ቤት ላይ ያየሁት እንጂ ኢትዮጵያ ውስጥ አይደለም።
ቤትህን የተረከብከው ቤት ምን ክፍሎች አሉት? ምን ነገሮች አሉት? Material ኦቹን በራሱ የወደድካቸው ይመስለኛል። ስለዚህ እነሱን ደግሞ በአንተ አንደበት ብትገልጽልን ደስ ይለናል።
እሺ።
እንያቸው።
ይቻላል። ያው ሰፋ ያለ ሳሎን ነው እንደምታየው፣ ለቀቅ ያለ ነው፣ የተጨናነቀ አይደለም። እና እንደምታየው ይሄ ያው open kitchen ኑ ነው።
ያምራል በጣም።
አዎ፣ ያው luxurious ነው እንደምታየው፣ ደስ ይላል።
ስለዚህ በራሳችሁ ፍላጎት Open የሆነ ነገር ሰርታችኋል።
አዎ። አዎ፣ በራሳችን። እሺ፣ ግቢ ሰብለ።
እኔ ልቅደም? እሺ፣ አመሰግናለሁ።
እንግዳዬ ስለሆንሽ። ይሄ እንደምታየው master bedroom ኡ ነው።
እሺ።
ይሄ እንደምታያቸው አልጋዎች ናቸው።
ደስ ይላል። ሰፊ ነው።
ሰፊ ነው።
መልካም።
ይሄ የ master bedroom እንትን ነው፣ ሻወር ነው። እኔ የቁም ሻወር ስለመረጥኩ የነሱ ስታንዳርድ አዎ፣ ገንዳ ነበር።
የእናንተ ምርጫ ነው።
በኋላ የቁም ሻወር ልታደርጉልኝ ትችላላችሁ ወይ ስላቸው በደስታ ነው ያሉኝ። አንድ መኝታ ቤት እዚህ አለ።
እሺ።
ይሄኛው መኝታ ቤት ውስጡ ሻወር አለው አብሮት።
የራሱ ሻወር።
የራሱ ሻወር አለው። መታጠቢያ አለው የውስጡ ራሱን ችሎ። ይሄ ደግሞ ለ common አዎ፣ ለዚህ ለ common area ው ሻወር መታጠቢያ ነው።
Common shower።
እዚህ laundry አለ። እዚህ store አለ። ይሄ እንደምታየው view ም እንዴት እንደሚያምር ተመልከች።
በጣም ደስ ይላል።
አዎ፣ ይኸው እዚህ ጋር ያለው አካባቢ ለቦሌ
ቅርብ ነው፣ መሀል ላይ መሆኑ በደንብ
መሀል ላይ ነው በቃ። አዎ፣ ብዙ ከአስፋልት አይገባም፣ ቅርበት አለው።
ቅርበት አለው። እናመሰግናለን። ቤትህን አስጎብኝተናል። ቆንጆ ቤት ነው። ከአሜሪካ እንደመጣሽ እየነገረን ነበርና ስትመጪ እንዴት አገኘሽው? እንግዲህ አልቆ ይመስለኛል ያገኘሽው እና እንዴት አገኘሽው?
ቤቱ በጣም በጣም ቆንጆ ነው። በጣም ደስ የሚል ነው። ከአሜሪካ ሆኖ ይልክልኝ ነበር፣ ያሳየኝ ነበረ እና ያው ከነሱ ጋርም ስለምናወራ እምነቱ ነበረ። የኦሎምፒያውን ቤት ደግሞ በመሀል መጥቼ ምናምን ስላየሁት ያው እንደዚህ አይነት ቤት በቃ ቆንጆ ከዛ የበለጠ ይሰሩልናል ብዬ አስቤ ነበር። እና ግን ከዛ የበለጠ በአማረ በጣም ቆንጆ አድርገው ነው የሰሩልን። አብዛኛው ከኢትዮጵያ ውጪ ያላችሁ ማንኛውም ኢትዮጵያዊ ቢኖር እንዴት አድርጌ ቤት ልስራ፣ ማነው ታማኝ ምናምን ይልሻል እና ሁሉም ሰው ከእኔ ልምድ መማር ይችላል ብዬ አስባለሁ። ታማኞች ናቸው እና ከነሱ ጋራ ከአፍሮ ስዊድን ጋራ አብራችሁ ሰርታችሁ እንደዚህ ያማረ ቤት ትረከባላችሁ ብዬ አበረታታችኋለሁኝ።
ጥሩ ቆይታ ነበረ። ያሉት ክፍሎችን ዞር ዞር እያልን አየን። ማረፊያችን ደግሞ እዚህ ስለሆነ ደስ ብሎናል። እናንተንም ስለጋበዛችሁን ቤታችሁን ከፍታችሁ ስላስገባችሁን እናመሰግናለን።
እኔም አመሰግናለሁ።
አሁን የምንገባው ደግሞ ወደ መኪና ማቆሚያው ቦታ ነው።
እሺ።
ስለዚህ ልክ ነዋሪ ሲመጣ የመኪና መግቢያው በዛ በኩል ይሆናል። ከዛ መኪናውን ይዞ ይገባል። ከዛ እንደምታየው በጣም ወደ 7 ሜትር ነው። ይሄ በዚህ በሁለቱ column ኦች መካከል ያለው ርቀት 7 ሜትር ነው። ሶስት ሶስት መኪና ያቆማል። ስለዚህ ነዋሪ በዚህ ይመጣል።
ጥሩ። ምን ያህል መኪኖችን ያቆማል?
እዚህ ወደ 14 መኪና ያቆማል። ውጪ ስድስት፣ አጠቃላይ 20 መኪና።
ለ20 ሰው 20 አባወራ ነው ያላችሁ ማለት ነው።
እያንዳንዱ ሰው አንዳንድ መኪና ማቆሚያ ያለው።
በጣም ጥሩ። አሁን ደግሞ ከሪል ስቴት ጉብኝታችን መለስ ብለን አሁን የምንገኝበት እንግዲህ የምርቃት ፕሮግራሙ ላይ ነው። ስለዚህ የቤት ገዢዎች ወይም ደግሞ የቤት ባለቤት ከሆኑ ሰዎች ጋር ቆይታ እናደርጋለን ማለት ነው።
ዛሬ እዚህ የተገናኘ ነው አፍሮ ስዊድን የሁለተኛ ቤቱን ለባለ ሀብቶች ለባለ ንብረቶች ሲያስረክብ ነው። ስለዚህ እኔም እንግዲህ በአጋጣሚ ወንድሜ በውጭ ነው የሚኖረው። የእሱን ቤት እዚህ እኔ ወክዬ እኔ ነበርኩ የምከታተለው። አልቆ ለዚህ ደርሶ መምጣቴ ደስ ብሎኛል።
ጥሩ። እንደው በመጀመሪያ ግን አፍሮ ስዊድን ሪል ስቴትን መርጠው የመጡበት ምክንያት እንዴት ነበር? ምንድን ነው ዋናው ምክንያት የአፍሮ ስዊድን ሪል ስቴትን ከሌላው ሪል ስቴት መርጠው እዚህ እንዲመጡ ያደረገው ነገር?
እንግዲህ አፍሮ ሪል ስቴት I think ገና በማደግ ላይ ያለ ሪል ስቴት ነው። የመጀመሪያ ሪል ስቴቱን የሰራው ኦሎምፒያ የሚገኘው site አለ። እዛ ላይ ሰዎች የገዙ ሰዎች ጠቁመውን፣ ከውጭ ጠቁመውን ወንድሜም ሄደሽ እዩ አለኝ ማለት ነው። እዛ ሄጄ ሳየው ብዙ ሪል ስቴቶች እዞራለሁኝ እኔ በአጋጣሚ ያው interest ስላለኝ ያው ከምህንድስናውም ጋር ስላለሁኝ መሄድ ማየት እፈልጋለሁኝ እና እሱም ያንን ስንት ስለሚል ሄደሽ እስቲ እይልኝና ሀሳብ ስጪኝ፣ ሰዎች ጥሩ ነው ብለዋል አለኝ።
ጥሩ።
ሄጄ አየሁት። ሳየው ግን ከመጀመሪያው በጣም impressed ነው የሆንኩት። Almost አልቆ ነበር የደረስኩትና ሳየው በጣም impressed ሆንኩኝ። ምክንያቱም በጣም neat የሆነ ስራ ነው የምታየው ነገሮች የሚሰሩ ስራ neat የሆነ ነገር ነው። ይሄ ይወጣለታል የምትይው ነገር አይደለም እና እኔም በአንድ ጊዜም ነው ሌላም ሪል ስቴትም አልሄድም፣ ይሄንኑ እዚሁ ላይ ግዛ አልኩት። እዛ ላይ እድሉን ስላላገኘ በተወሰነ ነገር እንትን ስለተባለ በሚቀጥለው site ላይ እንደሚሰጡት ተስፋ ሰጡን። I think የሚቀጥለው site ይሄ ነበረ። እዚህኛው ላይ ደግሞ በምርጫችን 10ኛ ፎቅ ላይ ተሰጥቶን በጣም ደስ በሚል ሁኔታ ቤቱን ተረክበናል።
ይሄ አሁን ሶስተኛው ፕሮጀክታችን ነው። ሳሮ ማሪያ site እንለዋለን። እዚህ ሳሮ ማሪያ ሆቴል አካባቢ ስላለ አሁን አጠቃላይ 10ኛ ፎቅ ላይ ደርሷል። የ partition ስራ ሰባተኛ ፎቅ ላይ ደርሷል። በሚገርምሽ ሁኔታ ገና በዚህ በግንባታ ሂደት ላይ ነው ያለው፣ ግን ቤቶቹ በሙሉ ተሽጠው አልቀዋል። ስለዚህ አሁን ከአፍሮ ስዊድን ሪል ስቴት ቤት መግዛት ለሚፈልግ ሰው ከዚህ ቀጥሎ አሁን እየተሰራ ያለ አለ፣ ቤቱን እያፈረስን ያለው site አለን። በራማዳ ሆቴል ወደ ቦሌ መድኃኔዓለም በሚወስደው መንገድ ላይ አዲስ የምንሸጠው ያ ነው። ተረፈ ይሄኛው ሶስተኛው site ኣችን ነው።
ቦታ ማግኘት በራሱ ከባድ ነው ብዬ አስባለሁ። ቦታዎችን ግን እንዴት ነው የምታገኟቸው?
እውነት ለመናገር ያው ቅድም ያስመረቅነውንም site ይሄንንም በ cash የገዛነው ቦታ አይደለም። የመጀመሪያውን ስራችንን አንዴ ሰርተን ካሳየን በኋላ ባለ ይዞታዎች እኛ ላይ ባሳደሩት እምነት ቦታቸውን ይዘው እየመጡ እነሱ በይዞታቸው እኛ ደግሞ በልምዳችን እንዲህ በመቀናጀት ነው እየሰራን ያለ ነውና።
እንደው አፍሮ ስዊድን ሪል ስቴትን መግዛት የሚፈልግ ሰው ካለ፣ መጥቶ ማየት መጎብኘት የሚፈልግ ሰው ካለ፣ ወይም ደግሞ ከእናንተ ጋር መስራት የሚፈልግ ሰው ካለ እንዴት ነው የምትገኙት? የት ነው የምትገኙት? ከእናንተ ጋር በምን አይነት መንገድ ማውራት ይቻላል?
አፍሮ ስዊድን ሪል ስቴት ያው አሁን ያለንበት ቦታ ቢሮአችንም እዚህ ነው። ቦሌ ፍሬንድሺፕ opposite side ነው፣ ከኖክ ዋና መስሪያ ቤት ያው ጀርባ የምንገኘው ቢሮአችን እዚህ ነው። ቤቶቹንም ለመጎብኘት የሚፈልግ ሰው እዚሁ መጥቶ ቤቱንም መጎብኘት ይቻላል። በስልክ ማግኘት ለሚፈልግ ሰው በ0978 96 96 96 ወይም በ0978 97 97 97 ሊያገኘን ይችላል። ሁሉ ነገር እናስተናግዳለን።
በዛሬ አዲስ ቢዝነስ ፕሮግራማችን እንግዲህ ቦሌ አካባቢ ከሚገኙና አዲስ ከሆነው የአፍሮ ስዊድን ሪል ስቴት ተገኝተን አፍሮ ስዊድን ሪል ስቴት ማን ነው፣ በማን ተመሰረተ፣ ምን አዳዲስ ነገር ይዞ መጥቷል፣ በተለይ ደግሞ በሪል ስቴት ዘርፍ ውስጥ ደግሞ የተለየ ነገር ምን አለው የሚለውን፣ አጠቃላይ ደግሞ የቤቱ አሰራር ሁኔታ ምን ይመስላል፣ አጠቃላይ ከታች ከመኪና ማቆሚያ ጀምሮ ቤቶቹን ሁሉን ነገሮችን ጉብኝት አደረግን። ከዛ መለስ ስንል ደግሞ የምርቃት ፕሮግራሙን በቀጣይ 5 ዓመታት ስላሏቸው እቅዶችም አንስተን ቆይታ አደረግን። ሰብለ ወንጌል ሊቃል ነኝ አብሬያችሁ ቆይታ ያደረኩትኝ። ቀረ የምትለው ነገር ከሌለ እንሰነባበት። ደሬ።
ቀረ ነገር የለም። ተመልካቾቻችን በቤት ዙሪያ ማንኛውም ጥያቄ ያለው ዲያስፖራ፣ አገር ውስጥ ያለው ሰው አፍሮ ስዊድን ሪል ስቴት ጥያቄያቸውን ለመመለስ ፈቃደኛ ነው። እባካችሁ ኑና ጎብኙ።
እናመሰግናለን። ተመልካቾቻችን አብራችሁን ስለቆያችሁ እናመሰግናለን። ሳምንት በሌላ ፕሮግራም እንገናኛለን። መልካም ሳምንት። በዛሬ ኢትዮ ቢዝነስ የቢዝነስ መረጃችን ከኢንዱስትሪ ፓርኮች በ9 ወራት ውስጥ ከ152 ሚሊዮን የአሜሪካን ዶላር በላይ ገቢ ስለመገኘቱ፣ የንግድና ቀጠናዊ ትስስር ሚኒስቴር ሕጋዊ የነዳጅ አቅርቦትና ስርጭትን በሚያስተጓጉሉ አካላት ላይ እርምጃ ሊወስድ ስለመሆኑ፣ የኢትዮጵያ ንግድ ባንክ በ9 ወራት ውስጥ ከ143 ቢሊዮን ብር በላይ ተቀማጭ ገንዘብ ስለመሰብሰቡና ሌሎችም በአጫጭር የተመለከትናቸው የቢዝነስ መረጃዎች አሉ። ከዛ ባለፈ ደግሞ የአገልግሎት ዘርፉን በተለይ ደግሞ የሆቴልና ቱሪዝም እንዲሁም ደግሞ የትራንስፖርት ዘርፉ መነቃቃት እያሳየ ነው ወይስ እንዴት ነው የሚለውን በዝርዝር አስቃኘናችሁ። በአዲስ ቢዝነስ ፕሮግራማችን ደግሞ የአፍሮ ስዊድን ሪል ስቴትን ገባ ብለን አስቃኝተናችኋል። አብሬያችሁ ቆይታ ያደረግኩት ደግሞ ሰብለ ወንጌል ሊቃል ነኝ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።